ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من بعثه الله رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه والتابعين. أما بعد، ውድ የተከበራችሁ ተመልካቾቻችን፣ السلام عليكم ورحمة الله وبركاته። ወጣቶችን የሚመለከቱ ርዕሶች በሚል ርዕስ ወደ እናንተ የሚቀርብ ተከታታይ የሆነ ትምህርታችን ዛሬም ይቀጥላል፣ የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ማለት ነው። እንግዲህ ብዙ ርዕሶችን አንስተን ነበር። በተለይ በተለይ ደግሞ እምነትን የሚነኩ ነጥቦችን አንስተን፣ ይህ እምነት ነክ የሆኑ ነጥቦች ለወጣቶች በጣም ወሳኝ መሆናቸውን ተነጋግረን ነበር። ለአላህ ስብሓነሁ ወተዓላ የሚገቡ ክብሮችን ወጣቶች ለአላህ ሊሰጡ ይገባል። በዚህ ላይ ተነጋግረን ነበር። ለነቢዩ ዓለይሂ ሰላቱ ወሰላም መሰጠት ያለበትን ክብር ወጣቶች ለነቢዩ ዓለይሂ ሰላቱ ወሰላም በትክክል በሚገባ መልኩ ሊሰጧቸው ይገባል የሚለውን ተነጋግረን ነበር። ላኪን هذا يحتاج إلى شيء مهم፣ ነገር ግን ይህ ደግሞ በጣም ወሳኝ የሆኑ ነገራቶችን ይሻል ማለት ነው። ብዙ ነገራቶችን ይሻል። ይህንን ነገር ከያዝን፣ አወለን ይህንን ነገር ከመያዛችን በፊት ስለዚህ ነገር ማወቅ በጣም ወሳኝ ነው የሚሆነው። በተለይ በተለይ ደግሞ ሕቁቅ አላህ ዐዘ ወጀል፣ የአላህ ስብሓነሁ ወተዓላ ሐቆች ወይም መብቶች፣ ከዚህም ተከትሎ ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም የሚሰጡ መብቶች እውቀት ያስፈልጋቸዋል። ዚያደተን ዐላ ዛሊክ፣ በዚህ ላይ ደግሞ ጨምረን ሰባት፣ በዚህ ነገር ላይ መጽናት በጣም ወሳኝ ነው የሚሆነው። ወተስሊፈን ዐላ ዛሊክ፣ አሁን ባልነው ላይ ደግሞ ሶስተኛ ስንጨምር ኢስቲቃማ ያስፈልግ፣ ብዙ ነገራቶች ያስፈልጋሉ። ምን ለመሆን? እስከ ዛሬ ድረስ በተነጋገርነው አቂዳ ነክ በሆኑ ትምህርቶች ላይ ለመጽናት ከተፈለገ ማለት ነው። እና ኢንሻአላህ ዛሬ ከዕልም እንጀምራለን የአላህ ስብሓነሁ ወተዓላ ፍቃድ ከሆነ። አወለን አዩሃ ልእኽወቱ ልኪራም፣ ውድ የተከበራችሁ ተመልካቾቻችን፣ በመጀመሪያ ላይ ከኔ ጋር አልሐምዱሊላህ በሉ። አላህ ስብሓነሁ ወተዓላ ለየት አድርጎን ሰዎችን በጣም ጥሩ የሆኑ፣ በጣም ማንቆጥራቸው በጣም ብዙ የሆኑ ውለታዎችን ውሎልናል። አላህ ስብሓነሁ ወተዓላ፣ አላህ ብዙ ውለታዎችን ውሎልናል። የጤንነት ውለታ አንድ ኒዕማ ነው፣ አንድ ጸጋ ነው። ሀብት ማግኘት አንድ ጸጋ ነው። አብዛኞቹ ሰዎች አላህ ስብሓነሁ ወተዓላ የለገሳቸውን ወይም የሰጣቸውን ኒዕማ አላግባብ ሲጠቀሙ እናስተውላለን። ይህ ደግሞ ምንድነው? ይህ ኒዕማ ከየት ነው የመጣው? በምን አይነት መልኩ ነው የሚሄደው የሚለውን ነገር ከመዘንጋት የተነሳ ሊሆን ይችላል። ነገር ግን እዚህ ጋር ማንሳት ያለብን ነገር ምንድነው? አላህ ብዙ ኒዕማዎችን ውሎልናል ካለን እሱ ራሱ ገልጾታል። አላህ የዋለላችሁን ኒዕማ እናንተ ልትቆጥሩት አትችሉም። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ። አላህ የዋለላችሁን ጸጋዎችን ወይም ውለታዎችን ብትቆጥሩ ልታዳርሱት አትችሉም ይላል አላህ ስብሓነሁ ወተዓላ። ላኪን ሱአል ግን እዚህ ጋር መነሳት ያለበት ጥያቄ ምንድነው? ነዓም፣ እንደተነጋገርነው አላህ ስብሓነሁ ወተዓላ ብዙ ኒዕማዎችን ውሎልናል። አዲፍ ኢላ ዛሊክ፣ በዚህ ላይ ጨምረን ደግሞ አላህ የዋለልንን ኒዕማ ልንቆጥረውና ልንዘልቀው አንችልም። ነገር ግን ጥያቄው ما هو أكبر نعمة أنعم الله عز وجل على الإنسان؟ አላህ ስብሓነሁ ወተዓላ ለሰዎች የዋለው ትልቁ ኒዕማ ምንድን ነው የሚለው ነው ዋናው ጥያቄ። አልሂዳያ ኢላ ልእስላም፣ ወደ እስልምና መመራት በጣም ትልቅ የሆነ ጸጋ ነው። አልሐምዱሊላህ ረብል ዓለሚን። ወደ እስልምና መመራትን ብዙ ሰዎች በሀብታቸው አላገኙትም፣ በስልጣናቸው አላገኙትም፣ በዘራቸው አላገኙትም። إلا من الإسلام بمحض فضل من الله عز وجل፣ ከአላህ ስብሓነሁ ወተዓላ ኒዕማ በሆነ ትሩፋት ብቻ እስልምናን አላህ ስብሓነሁ ወተዓላ ሰጥቶናል። ይህ አላህ የሰጠን እስልምና አስለን በምን ላይ የተመሰረተ ነው ብለን ከተጠያየቅን መብንዩን ዐለ አልሑጀቲ ወልቡርሃን ወልበያን። እስልምና በመረጃ ላይ የተመሰረተ ሃይማኖት ነው እና መረጃ ደግሞ የሕታጁ ኢላ ዒልም፣ ዒልም ይፈልጋል ማለት ነው። ስለዚህ ስለ ዒልም መነጋገር በጣም ወሳኝ ነው የሚሆነው። በዚህ አላህ በሰጠን ውለታ ላይ ስለ ሌላኛው ውለታ ብናነሳ አላህ ስብሓነሁ ወተዓላ ከእንስሳቶች ለይቶናል። ወለቀድ ከረምና በኒ አደም ወሐመልናሁም ፊል በሪ ወልበሕሪ ይላል አላህ በሱረቱል ኢስራ 88ኛው አያ ላይ። የአደም ልጆችን አልቀናቸዋል፣ አክብረናቸዋል ይላል አላህ ስብሓነሁ ወተዓላ። ከረመና አላሁ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ እኛን ያላቀን በጣም ብዙ በሆኑ ጸጋዎችና ውለታዎች መለያዎች ነው አላህ ያላቀን። ወሚን ዛሊከ አልዓቅል፣ ከነዛ አላህ ስብሓነሁ ወተዓላ እኛን ከለየበት መለያዎች አንዱ እና ትልቁ ምንድነው? ዓቅል ነው። አእምሮ ሰጥቶናል አላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ አፈላ ተዕቂሉን ይላል፣ ለምን አትገነዘቡም ይላል። إن في ذلك لآيات لأولي الألباب ይላል። አንድ ነገር ተናግሮ በእነዚህ ወይም በዚህ ነገር ውስጥ እኮ ልቦና ላላቸው ሰዎች ትልቅ ተግሳጽ አለ ይላል አላህ ስብሓነሁ ወተዓላ። ወከዛሊክ ሊመን ካነ ለሁ ቀልቡን አው አልቀ ሰምዐ ወሁወ ሸሂድ ይላል አላህ ስብሓነሁ ወተዓላ። ይህ ለምንድነው? የዶር ሆነ الዓቅል አላህ በሰጠን በትልቁ ውለታ በዓቅል ስር ነው የሚሄደው ማለት ነው፣ ወይም በዛ ዙሪያ ነው የሚሄደው ማለት ነው። እና አላህ ስብሓነሁ ወተዓላ ዓቅል የሰጠን ትክክለኛ የሆነውን ነገር እንድናውቅበትና መጥፎ የሆነውን ነገር ደግሞ አውቀነው እንድንጠነቀቀው ማለት ነው። ጥሩ የሆነውን እንድንገነዘብ ማለት ነው በተቃራኒ። እና አላህ ስብሓነሁ ወተዓላ እውቀትን ግዴታ አድርጎብናል። ይህም ለምንድን ነው? እኛ ላይ ወይም ለእኛ የሰጠው ውለታ አንደኛው ዓቅል ስለሆነ ነው። ያለ ዓቅል አንድ ሰው መገንዘብ አይችልም፣ መረዳት አይችልም። አላህ ስብሓነሁ ወተዓላ ዓቅል ሰጥቶሃል አይደል? አላህ ዓቅል ከሰጠህ ማንኛውም ነገር መገንዘብ ትችላለህ፣ መረዳት ትችላለህ። የትልቅ ኒዕማ ነው። አልሐምዱሊላህ በል። ስለዚህ ዒልም አእምሯችንን ወይም በአእምሯችን ከምንደርስባቸው ነገራቶች العلم الشرعي ሸሪዓዊ የሆነ እውቀት አለ። والعلم الدنيوي አንዳንድ ሰዎች በዚህ አይነት አገላለጽ ይገልጹታል። ዱንያዊ የሆነ እውቀት አለ፣ ትክክል ባይሆንም ማለት ነው። እና على كل حال ዒልም ወሳኝ መሆኑን መረዳት መቻል አለብን ነው። አላህ እስልምናን ሰጥቶናል። በዚህ ላይ ተጨምሮ ደግሞ አላህ ከእንስሳቶች ለይቶን አእምሮ ሰጥቶናል። በእነዚህ ነገራቶች አላህን ስብሓነሁ ወተዓላ ማመስገን ግዴታ ነው የሚሆነው። አላህ ለሰጠን ለዓቅል ውለታ ወይም ደግሞ ለዓቅሉ ኒዕማ በእውቀት ለአላህ ስብሓነሁ ወተዓላ መመለስ አለብን። ትክክለኛ የሆነውን እውቀት በመገንዘብ በመረዳት ለሰዎች በማካፈል ሲል ማለት ነው። እና ያለፉት ያነሳናቸው ነጥቦች ወደ 9 የሚሆኑ ነጥቦች ናቸው። ወደ 9 ሐለቃዎችን አሳልፈናል። በነዛ ባሳለፍናቸው ነገራቶች ውስጥ ግዴታ የሚሆነው እውቀት ነው። እና እውቀት ምን ያክል ቦታ አለው የሚለውን እስኪ ዛሬ እንነጋገር። እንግዲህ እንደሚታወቀው የወጣትነት ጊዜ ብዙ ነገራቶችን መሸመት የምንችልበት ጊዜ ነው። ከነዛ ነገራቶች ዋናው ምንድነው? እውቀትን መውሰድ ነው። አላህ አእምሮ ሰጥቶናል። ያለንበት የህይወት እርከናችን የወጣትነት ህይወት ነው። በዚህ በወጣትነት ህይወታችን መጠቀም ከፈለግን ደግሞ እውቀት መውሰድ እንዳለብን መዘንጋት የለብንም። ሐታ እውቀት ፊ ሐያት ልኢንሳን በሰው ልጅ ህይወት ውስጥ በጣም ወሳኝ መሆኑ ነው። አላህ ስብሓነሁ ወተዓላ የሰው ልጅ በዚህ ምድር ላይ የፈጠረው ይህንን ምድር ኢስቲዕማር እንዲያደርግ ነው፣ ወይም ደግሞ በትክክል እንዲጠብቀውና እንዲያኖረው ነው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ቁድራ ሰጥቶናል፣ ወይም ደግሞ እኛ የምንለይበት ተሰጥኦ አላህ ስብሓነሁ ወተዓላ ሰጥቶናል። በዚህ ነገር መጠቀም በጣም ወሳኝ መሆኑን መዘንጋት የለብንም ማለት ነው። ሌላው ደግሞ ዒልም ዩሀዚብ አልዓቅል፣ አእምሯችንን ያጸዳልናል ማለት ነው።
መንገዱን ይከፍትልናል። አንድ ነገር እኮ ካወቅነው እንሄድበታለን፣ ካላወቅነው እኮ ሳንገባበት እንፈራዋለን። ስለዚህ ነገራቶችን መረዳት ወደነዛ ወደምንፈልጋቸው ነገራቶች ለመግባት የበለጠ ያግዘናል። وكذلك يحرر الإنسان من طوق التبعية። የሰው ልጆች የራሳቸውን አመለካከት ይዘው የራሳቸውን ተሰጥኦ ለማንጸባረቅ ያግዛቸዋል እውቀት ማለት ነው። እዚህ ጋር ዋናው ችግር በሰው ላይ ያለው ችግር ምንድነው? ተበዕያ ወይም ደግሞ ዝም ብሎ አንድ ሰው ሌላውን አካል ተከትሎ የመሄድ አይነት ባህሪያቶችን ማንጸባረቅ ማለት ነው። አንተ ለራስህ አላህ ስብሓነሁ ወተዓላ የሰጠህ በዚህ አዱንያ ላይ አካፍለህ ወይም ደግሞ ይህንን ዓለም አካፍለህ መሄድ የምትችል የሆነ ስጦታ አለ። ነገር ግን ያንን ነገር ከመዘንጋት የተነሳ አላህ ስብሓነሁ ወተዓላ የሰጠንን ተሰጥኦ ተዘናግተነው ሌላውን እንከተላለን ማለት ነው። ይህን ሁሉ የሚከፍትልን ምንድነው? እውቀት ነው ሊከፍትልን የሚችለው ማለት ነው። እና የእኛን ተሰጥኦዎችን ልንጠቀም የምንችለው በእውቀት ውስጥ መሆኑን መዘንጋት የለብንም። እና አላ ኩሊ ሐል እዚህ ጋር ማለት የፈለግኩት ባጭሩ ምንድነው? እውቀት ፊ ሐያት ልኢንሳን በሰው ልጅ ህይወት ውስጥ በጣም ወሳኝ መሆኑን ለመናገር ፈልጌ ነው። ወከዛሊክ አማ ኢዛ አተይተ ኢላ ልእስላም ፈሐዲስ ወላ ሐረጅ። ወደ እስልምና ከመጣህ ደግሞ እውቀት በእስልምና ውስጥ ምን ያክል ቦታ አለው ብለህ ከጠየከኝ ዝም ብለን እናውራ እንጂ ልንጨርሰው አንችልም። ፈሃዛ ባህሩ ላ ሳሒለ ለህ፣ ይሄ ዳርቻ የሌለው ባህር ነው ማለት እንችላለን። ስለዚህ በዚህ በ30 ደቂቃ በሚያልቀው ፕሮግራም ውስጥ እስልምና ውስጥ እውቀት ይሄን ያክል ቦታ አለው ብዬ ወደ ውስጥ ጠለቅ ብዬ ከገባ ሰዓቱ ራሱ ሊበቃ አይችልም። ስለዚህ የግድ ዳርዳ ላይ ብቻ ሆነን ከዛ በኋላ መውጣት የግድ ነው የሚሆነው ማለት ነው። እስልምና እውቀትን በጣም ትልቅ ቦታ ሰጥቶታል። እውቀት ትልቅ መካን አለው በእስልምና ውስጥ ማለት ነው። በልአን እዚህ ጋር በግልጽ የምናገረው ነገር ምንድነው? የትኛውንም ሃይማኖት ብንመለከት እንደ እስልምና እውቀትን ቦታ የሰጠው ሃይማኖት አለ ብለን መናገር አንችልም። እና በጣም ወሳኝ መሆኑን ይህንን በዚህ አይነት ሁኔታ ልንገነዘበው እንችላለን። ይህንን ሰፋ አድርገን ለማየት ጊዜው ራሱ ሊበቃን አይችልም እያልኳቸው ነው። ነገር ግን የተወሰኑትን ኢንሻአላህ የአላህ Subhanahu Wa Ta'ala ፍቃድ ከሆነ ካፍታ ቆይታ በኋላ ተመልሰን እናያለን። እና ውድ የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት መዋዲዕ ተሁሙ ሸባብ የተሰኘን ፕሮግራማችን ነው። ስለ እውቀት እየተነጋገርን ነው። እውቀት በእስልምና ውስጥ ምን ያክል ቦታ አለው? ካፍታ ቆይታ በኋላ ተመልሰን የምናየው ይሆናል። መልካም ቆይታ።
صوتك دوما يطرب روحي ويبدد ظلمة.